ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ በአዲስ ዘይቤ የሚተላለፍላችሁ ወቅታዊ ጉዳይ ፕሮግራማችን ነው። በወቅታዊ ጉዳዮች ላይ እንግዲህ ሀሳቡን መጥቶ የሚያካፍልን ቴዎድሮስ አስፋውም እዚህ ይገኛል። በአዲሱ ዓመት 2014 እንግዲህ እየተከታተልን ምን አዲስ ነገር አለ፣ ምንስ መሆን አለበት በሚለው ጉዳይ ላይ እንወያያለን። ለዛሬ ማንሳት የፈለግነው አጀንዳ በሰሜኑ አካባቢ እንግዲህ ከ9 ወራት በላይ ያስቆጠረውን ጦርነት ተከትሎ የወሎ ሕዝብ ችግር ውስጥ ገብቷል። ከፍተኛ የሆነ ችግር ውስጥ ላይ ነው ያለው። ከ500,000 ሕዝብ በላይ ከአካባቢው ተፈናቅሎ ነው የሚገኘው። ከ40,000 ሰው ህዝብ በላይ ጫካ ውስጥ የሚበላ ወጥቶ ተበትኖ ነው የሚገኘው። እንግዲህ ጦርነቱን እየተከታተለ የሚገኝ ሰው ካለ ምንድን ነው የሆነው? ሰኔዎቹ መጨረሻ ላይ የፌዴራሉ መንግስት ከትግራይ ክልል ከወጣ በኋላ በትግራይ አካባቢ ያሉ ተዋጊዎች ወደ አማራ ክልል እና ደቡብ አዋሳኝ አካባቢ መጥተው ጥቃት እንደከፈቱና ጦርነቱ እንደቀጠለ፣ ጦርነቱን መቋቋም የማይችለው አካል ደግሞ እየተፈናቀለ ችግሩን መቋቋም ሲያቅተው ወደ ዘመድ ፍለጋ እየተፈናቀለ መጥቶ አሁን ከተሞች ላይ ነው የሚገኘው። ነገር ግን የሚበላ አጥቷል። ተርቦ ነው የሚገኘው። ቀይ መስቀልና የተለያዩ ዓለም አቀፍ ድርጅቶች እርዳታ ሊሰጡት አልቻሉም። ስለዚህ ሁላችንም እንርዳቸው እየተባለ ይገኛል። ነገር ግን ለዚህ ምን ዳረገን? ከ500,000 ህዝብ በላይ በረሃብና በችግር ላይ ሲገኝ ትልቅ ማህበራዊ ቀውስ ነው። ይሄ ጉዳይ በዝምታ ሊታለፍ የሚገባው አይደለም። ትልቅ መነጋገሪያ ሊሆን የሚገባው አጀንዳ ነበረ። ይሄ ሁሉ ሲሆን ምን ወደዚህ አመጣን? ማንስ ነው ጥያቄ የሚሆነው? ምንስ መደረግ አለበት? በሚሉ ጉዳዮች ላይ ልንነጋገር ከቴዎድሮስ አስፋው ጋር ቀጣዩን ሰዓት እንግዲህ የምናሳልፍ ይሆናል። ቴዲ እንኳን ደህና መጣህ።
እንኳን ደህና
እንኳን አደረሰህ ለ2014 በድጋሚ።
እንኳን አብሮ አደረሰ።
የአዲሱን ዓመት እንግዲህ የምንቀጥል ይሆናል። እንግዲህ በሰማኸው በዚህ በወሎ ጉዳይ ላይ ነው ልንወያይ ያሰብነው። መጀመሪያ ማንሳት የምፈልገው ወደዚህ ጉዳይ ይሄ እንግዲህ በጣም ትልቅ ቁጥር ነው። 500,000 ቁጥሩን ሳየው በጣም እየደነገጥኩ ነበር። እኔ ወደ 500,000 ህዝብ በላይ ነው ችግር ውስጥ ያለው። ምንድን ነው ወደዚህ ያስገባን? ምንድን ነው ሊጠቀሱ የሚችሉ factor ኦች? በዚህ ብንጀምር ደስ ይለኛል።
መልካም ሙዓዝ፣ ምናልባት የቁጥር መረጃውን በሚመለከት ይሄ አሁን ያልከው 500,000 ምናልባት በጣም አሳሳቢ ደረጃ ላይ የደረሰው የህብረተሰብ ክፍል ሊሆን ይችላል እንጂ ከዛም በላይ ነው። ከዛም በላይ ነው። ለእርዳታ የተጋለጠው የህብረተሰብ ክፍል ከዛም በላይ ነው። እንደውም በአገር አቀፍ ደረጃ ካየነው almost ወደ 14 ሚሊዮን የሚሆን ህዝብ ለአስቸኳይ የምግብ እርዳታ ተጋልጧል። እና አሁን 500,000 የሚለው ምናልባት እንደኔ በጣም ስላነሰብኝ ነው። በጣም በጣም በአሳሳቢ ደረጃ ላይ ያለው የህብረተሰብ ክፍል ሊሆን ይችላል የሚል ነገር ያቀረብኩት እንጂ even አማራ ክልል ላይ ራሱ እንኳን ከ4 ሚሊዮን ህዝብ በላይ ነው ለምግብ እርዳታ ወይም ደግሞ እርዳታ የሚያስፈልገውና ለእርዳታ እጁን የዘረጋው የህብረተሰብ ክፍል ያን ያህል ቁጥር ይሆናል ማለት ነው። በትግራይ እየሰማ ነው አለ፣ በወለጋ አለ፣ በምስራቅ ኦሮሚያ አለ እና በአጠቃላይ በአገሪቱ ውስጥ ካየኸው ወደ 14 ሚሊዮን የሚጠጋ ህዝብ ለምግብ እርዳታ ተዳርጓል ወይም ደግሞ ለምግብ እርዳታ ተጋልጧል ማለት ነው። ራሱን በራሱ መቀለብ የማይችል ህዝብ ሆኗል ማለት ነው። አንተ ጥያቄ ይሄንን ምን ወለደው ነው። ይሄንን ምን ወለደው ካልከኝ ለእኔ ሁለት ነገሮች ናቸው የሚታዩኝ ማለት ነው። ምናልባት ሌሎችንም መጨመር ይቻል ይሆናል በደንብ ካሰብንበት። ለእኔ ግን ሁለቱ በጣም በቂ ይመስለኛል። አንደኛው የሰላምና መረጋጋት አለመኖር ሲሆን፣ ሁለተኛው ይሄ ሰላምና መረጋጋት አለመኖር የፈጠረውን የፖለቲካ ቀውስ ለመፍታት የወሰድነው አማራጭ ይመስለኛል ማለት ነው። ይሄ ሰላምና መረጋጋት የሌለበት አንደኛው ምክንያት ካለው የፖለቲካ ቀውስ የተነሳ ነው። የሆነ የፖለቲካ ቀውስ ተፈጥሯል። በተለይ ለውጡ መጣ ከተባለ በኋላ የፖለቲካ ልዩነት ተፈጥሯል፣ አለመተማመን ተፈጥሯል። በተለይ ገዢ በሆነው ቡድን በኩል አለመተማመን ተፈጥሯል። ያ አለመተማመን አንዱ አንዱን አሸንፎ ለመውጣት አላስፈላጊ የሆነ የፖለቲካ እንቅስቃሴ ውስጥ ተገብቷል። እንግዲህ ያንን ነው የፖለቲካ ቀውስ የምንለው ማለት ነው። እና ይሄንን ቀውስ ደግሞ ያለው ሕግ መፍታት የማይችልበት ደረጃ ላይ ደርሷል። ወይንም ደግሞ አዲስ የመጣውን ለውጥ ማስተናገድ የማይችል ሕግ ተሸክመን ነው ለውጡን ለመምራት እየሞከርን ያለ ነው። ቀውሱን በተለያየ አይነት መንገድ መግለጽ ይቻላል። ይሄ የፖለቲካ ቀውስ ነው በአንድ በኩል ችግሩን የወለደው ማለት ነው። የፖለቲካ ቀውስ ሲኖር ሰላም የለም፣ መረጋጋት የለም። ሰላምና መረጋጋት ከሌለ እንቅስቃሴዎች ይገደባሉ። ምናልባትም እንቅስቃሴዎች ሁሉ ላይኖሩ ጭምር ይችላሉ። እንቅስቃሴ ከሌለ ሀብት የለም።
የሚበዛ ሀብት አይኖርም እና ይሄ መጀመሪያ ለውጡ እንደመጣ አካባቢ ሁሉ የነበረው ይሄ ነው። በተለያዩ የሀገሪቱ ክፍሎች ላይ ሰላምና መረጋጋት የለም፣ ዜጎች ይፈናቀላሉ። እሱ ሁሉ ተደምሮ የመጣ ጉዳይ ነው ማለት ነው። ከዛ በበለጠ ደግሞ ይሄንን ቀውስ ለመፍታት የወሰድነው የኃይል አማራጭ ነው። እሱ ደግሞ ጦርነቱን ወለደ ማለት ነው። ይሄ ጦርነት ነው እንግዲህ አሁን 14 ሚሊዮን የሚሆን ህዝብ ለአስቸኳይ የምግብ እርዳታ እንዲጋለጥ ያደረገው፣ መረዳት ያለበትን ህዝብ በዚህ ደረጃ የፈጠረው ይሄ ጦርነት ነው ማለት ነው። እና ያው ነው ቅድም እንዳልኩትኝ ነው፣ ጦርነት ሲኖር እንቅስቃሴ አይኖርም፣ ዜጎች ይፈናቀላሉ፣ ስራ አይሰራም። ስራ ካልተሰራ እንደዚህ አይነት ነገሮች ይፈጠራሉ። ስለዚህ ጦርነቱ ነው ማለት ይሄ የፖለቲካ ቀውሱን ለመፍታት የወሰድነው የኃይል አማራጭ የወለደው ጦርነት ነው አሁን ላለንበት ሁኔታ አስተዋጽኦ ያደረገው ማለት ነው። አንዳንድ ሰዎች ምናልባት በመሀል የተፈጠሩ ከተፈጥሮ ጋር የተያያዙ አንዳንድ ነገሮች አሉ። ለምሳሌ ኮቪድ፣ የአንበጣ መንጋ፣ እነዚህ አስተዋጽኦ ያደረጉ ናቸው ተብሎ ሊታሰብ ይችላል እና ምክንያቱን ይሄ አድርጎ ማቅረብ የሚቻልበት እድል ሊኖር ይችላል። በእርግጥ አስተዋጽኦ አላደረጉም ተብሎ አይታሰብም። ነገር ግን ያለነው በ21ኛው ክፍለ ዘመን ነው። በ21ኛው ክፍለ ዘመን ከታጠቅነው ቴክኖሎጂ አንጻር፣ ከፈጠርነው ዓለም አቀፋዊ አቅም አንጻር ነገሮችን ቀድሞ መተንበይ ያስችለናል። መተንበይ እንኳን ከብዶን እንኳን ከተፈጠረ በኋላ እንኳን አላስፈላጊ ጉዳት ሳያደርስ መቆጣጠር የምንችልበት ዓለም አቀፋዊ የሆነ አቅም አለ። ከዚህ አንጻር ካየነው ተፈጥሯዊ የሆነውን ነገር አለመቋቋም በራሱ የራሳችን ችግር ነው ማለት። ይሄንን እድል አለመጠቀም፣ ይሄንን access አለመጠቀም በራሱ የራሳችን ችግር ነው ማለት ነው። እና እንደኔ አሁን ላይ የተፈጠረውን ረሃብ፣ አሁን ላይ የተፈጠረውን ሰብአዊ ቀውስ የወለደው ሰው ሰራሽ የሆነ ጉዳይ ነው እንጂ ተፈጥሯዊ የሆነ ነገር አይደለም ነው። ልናመልጠው የምንችለው ነገር አይደለም። ሰው ሰራሽ ረሃብ ነው ሰሜን ወሎ ውስጥ የተፈጠረው። ሰው ሰራሽ ማለት ነው። ሰው ሰራሽ እያንዳንዱ አካል መወጣት ያለበትን ኃላፊነት መወጣት ባለመቻሉ ምክንያት የተፈጠረ ነው። ሰው ሰራሽ ረሃብ፣ ሰው ሰራሽ ሰብአዊ ቀውስ ነው ኢትዮጵያ ውስጥ የተፈጠረው። ሰው ነው በዚህ መጠየቅ ያለበት እያልኩ፣ መጠየቅ ያለበት ሰው ነው። ሌላ አካል ላይ ልናሳብበው የምንችለው ጉዳይ አይደለም። ምናልባት ለዚህ እንደየድርሻችን ልንወስዳቸው የምንችላቸው ነገሮች አሉ፣ አስተዋጽኦ ያደረጉ ነገሮች አሉ፣ ወይም ደግሞ አካላቶች አሉ። ቅድም እንዳልኩ ዋነኛው መንስኤ ጦርነቱ ነው። ስለዚህ በቀጥታ ጦርነት ውስጥ ተዋናይ የሆኑ አካላቶች ሊጠየቁበት ይችላሉ። በኃይል ተሳታፊ የሆኑ ወታደራዊ ግጭት ውስጥ ያሉ አካላቶችን እያልኩ ነው። ከዚህ ቀደም እዚሁ ቦታ ላይ እዚህ ጦርነት ውስጥ ተሳትፎ እያደረጉ ያሉ ሶስት አካላቶች እንዳሉ ነው እየተናገርኩ ያሉት። ነገር ግን ወታደራዊ ግጭት ውስጥ ግን ያሉት ሁለቱ ናቸው። ብልጽግና በአንድ በኩል፣ በሌላ በኩል ህወሓት። ይሄ ጦርነት እንዲፈጠር በራሱ የፖለቲካ ቀውሱ እንዲፈጠር ምክንያት የሆኑት እነሱ ናቸው። ያንን የፖለቲካ ቀውስ እንደዚህ አይነት ጉዳት በማያስከትል የሰላማዊ አማራጭ እንዳይፈታ እና በሌላ አይነት አማራጭ እንዲፈታ ሁኔታዎችን የገፉት ሁለቱም ናቸው። ስለዚህ እነዚህ ሁለት አካላቶች በቀጥታ የሚጠየቁበት ናቸው። ነገር ግን በእነሱ ብቻ የሚቆም ግን አይደለም። ከጀርባ ሆነው ሆይ ሆይ ሲሉ፣ ግፋ በለው ሲሉ የነበሩ ግለሰቦች አሉ። እነዚህ ግለሰቦች ጭምር ተጠያቂ ናቸው። ፓርቲዎች አሉ። እነዚህ ፓርቲዎች ጭምር ተጠያቂዎች ናቸው። መንግስታት አሉ። እነዚህ መንግስታት ሁሉ ተጠያቂዎች ናቸው። የኤርትራን መንግስት እያልኩ ነው። የኤርትራ መንግስት በኢትዮጵያ ውስጣዊ ጉዳይ ላይ ጣልቃ በመግባት በሁለቱ መካከል ያለው ነገር በኃይል እንጂ በሰላማዊ አማራጭ እንዳይፈታ የራሱን ትልቅ አስተዋጽኦ አበርክቷል። ትልቅ አስተዋጽኦ ነው ያበረከተው ማለት ነው። እና እነዚህ አካላቶች በሙሉ ያደረጉት እንቅስቃሴ ነው ጦርነቱን የወለደው። ስለዚህ አሁን ለተፈጠረው ረሃብ፣ አሁን ለተፈጠረው የሰብአዊ ቀውስ አሁን ያልኳቸው አካላቶች ተጠያቂ ናቸው። ሰው ሰራሽ ነው የተፈጠረው ረሃብ፣ የተፈጠረው ሰብአዊ ቀውስ ሰው ሰራሽ ነው። ከዚህም በኋላ ቢባባስ፣ ብዙ ነገሮችን ቢያስከትል፣ የብዙ ዜጎቻችንን ሕይወት ቢቀጥፍ ይቀጥፋልም፣ ምንም ጥርጥር የለውም። ከዚህም በኋላ እየተባባሰም ነው የሚመጣው። ለዚህ ሁሉ የሚጠየቀው ሰው ነው። ቅድም ያልኳቸው ይሄ ጦርነት እንዲፈጠር ብቻ አይደለም፣ በሌላ አይነት አማራጭ ችግሮች ተፈተው ጦርነቱ እንዳይቆም አስተዋጽኦ እያደረጉ የነበሩ ያሉና ወደፊትም የሚያደርጉ ሰዎች እና ቡድኖች ተጠያቂ ናቸው ነው። ይሄንን ነው የምለው።
በጣም ጥሩ። እንግዲህ ቁጥሩን የተለያዩ ሚዲያ ላይ የተለያየ መረጃ ሊወጣ ይችላል። እኔ እንኳን 500,000 የሚለውን በ exact አሁን ላይ እቺ ደቡብ ወሎ ምናምን አካባቢ የተፈጠረውን ችግር ለማንሳት ነበረ ቁጥሩን ያነሳሁት። እንዳልከው ከወደ 14 ሚሊዮን ኢትዮጵያ ሕዝብ አፋጣኝ የምግብ እርዳታ ችግር ውስጥ ነው የሚገኘው። ይሄኛው የወሎን ጉዳይ እንኳን በተናጠል ብቻ አንስተን እናውራ እንኳን ብንል በቂ ትኩረት ተሰጥቶታል ወይ?
ሊታይ ሊነገርበት በሚገባው ደረጃ ተነግሯል ወይ? እርዳታ ሰጪ አካላቶች ለምሳሌ ቀደም ብለን ለማንሳት እንደሞከርኩት እኔ ለምሳሌ በትግራይ ክልል በነበረው ጦርነት ሳቢያ እየተጎዱ የነበሩ ህዝቦች ነበሩ። በማንኛውም ሁኔታ በየትኛውም ደረጃ እርዳታ ሊገባላቸው ይገባል የሚል የዓለም አቀፉ ተጽዕኖ፣ የዓለም አቀፉ ኃይሎች ተጽዕኖ ከፍተኛ ነበረ። ለምን ወሎ እንደዚህ ተረሳች? የምር በአንተ እይታ ትኩረት ተሰጥቶታል ወይ በቂ የሆነ ብለህ ታስባለህ ወይ በሚል እንቀጥል።
መልካም። እንግዲህ ትኩረት ተሰጥቶታል ወይ በሚገባ ደረጃ ከተባለ የመጀመሪያው መመለስ ያለበት ማን ነው ትኩረት ሊሰጠውስ የሚገባው የሚለው እሱ በራሱ መመለስ ያለበት ይመስለኛል። ማን ነው ለዚህ ኃላፊነት ያለበት አካል የሚለውን ማለት ነው። ቅድም እንዳልኩ ጦርነቱ እንዲፈጠር፣ ችግሩ እንዲፈጠር እና ወደ እንደዚህ አይነት ሰብአዊ ቀውስ እንዲያመራ፣ እንዲህ አይነት ረሃብ እንዲፈጠር የራሳቸውን አስተዋጽኦ ያደረጉ ግለሰቦች፣ ቡድኖች፣ even መንግስታት ጭምር አሉ። የውስጥም የውጭም ማለት ነው። እነዚህ አሉ። ነገር ግን አሁን ባለበት ደረጃ ግን ጉዳዩ የማን ኃላፊነት ነው? ኃላፊነት ያለበት አካል ነው ለጉዳዩ ትኩረት ሊሰጠው የሚገባው ኃላፊነት ያለበት አካል ነው። በዋናነት ለእኔ ኃላፊነት ያለበት አካል መንግስት ነው። በእርግጠኝነት ሰሜን ወሎ ውስጥ ለተፈጠረው ነገር፣ ሌሎቹም የኢትዮጵያ አካባቢዎች ላይ even ትግራይ ክልል ውስጥ ለተፈጠረው ነገር ራሱ ኃላፊነት ያለበት አካል መንግስት ነው። አሁን ባለው ሁኔታ ማለት ነው። ከመንግስት ውጪ ሌላ ኃላፊነት ያለበት አካል አለ ብለን ልንጠይቅ እና ለዛ መልስ ሊሰጠን የሚችል አካል ያለ አይመስለኝም። ወይም መገደድ ያለበት አካል ከመንግስት ውጪ ያለ አይመስለኝም። ይህም በሁለት ምክንያት ነው ሊሆን የሚችለው። አንደኛ ነገር ቅድም እንዳልኩ ጦርነቱ እንዲፈጠር፣ እሱም ደግሞ ወደ እንደዚህ አይነት ሰብአዊ ቀውስ እንዲያመራ ያደረገው የፖለቲካ ቀውሱ ነው። የፖለቲካ ቀውሱ ያ የፖለቲካ ቀውስ ሰላምና መረጋጋትን አላመጣም። ሰላምና መረጋጋት ማምጣት የመንግስት ተቀዳሚ ስራ ነው። ተቀዳሚ ስራ ነው። ግብር የምንከፍለው ለዛ ነው፣ ለመንግስት ማለት ነው። መንግስት ሰላምና መረጋጋትን ካላመጣ ግብር ልንከፍለው አይገባም፣ አይገባም። ከዚህም ቀደም ተናግሬዋለሁ። ስራውን ለማይሰራ፣ ሰርቶ ለማይሰራ ሰው የምንከፍለው ክፍያ ነው የሚሆነው ግብር ማለት ነው። ግብር የምንከፍለው ክፍያ ነው፣ ተቋማቶች እንዲተዳደሩበት ማለት ነው። እነዚህ ተቋማቶች ደግሞ ሰላምን መረጋጋትን የማምጣት ኃላፊነት አለባቸው። ካላመጡ ግን እኛ ግብር የምንከፍለው ለምንድን ነው? የሰሜን ወሎ ህዝብ ለምንድን ነው ግብር የሚከፍለው? ይሄ እንዲመጣለት ካልሆነ የትኛውም ህዝብ ግብር የሚከፍለው ይሄ እንዲመጣለት ነው። ይሄንን የማያመጣ መንግስት ግብር የመሰብሰብ የሞራል ልዕልናም ጭምር የለውም። ሊያስገድድህም ከቻለ በኃይል ካልሆነ በስተቀር በፈቃድህ አይሆንም ማለት ነው። በኃይል ካልሆነ ፈርተህ ተገዝተህ ልትሰጠው ትችል ይሆናል እንጂ in return እኮ የምትጠብቀው ነገር እኮ አለ ለከፈልከው ነገር ማለት ነው። እና ለመንግስት ነው ግብር የምንከፍለው፣ ለሌላ ለማንም አካል አይደለም እየከፈልን ያለ ነው። ስለዚህ የመንግስት ተቀዳሚ ስራ ሰላምና መረጋጋትን ማምጣት ነው። ያ ማለት ምን ማለት መሰለ? ስራ እንዲሰራ ምቹ ሁኔታ መፍጠር ማለት እኮ ነው። ሰላምና መረጋጋትን ማምጣት ማለት ስራ እንዲሰራ ምቹ ሁኔታ ማምጣትን ማለት ነው። ስራ ከተሰራ ረሃብ የለም። ስራ ከተሰራ ልማት ነው ያለው፣ እድገት ነው ያለው፣ ብልጽግና ነው የሚኖረው ስራ ከተሰራ። ይሄንን ምቹ ሁኔታ ይሄንን መደላድል ደግሞ የሚፈጠረው ሰላምና መረጋጋትን በማረጋገጥ ብቻ ነው። ለዛ ነው የመንግስት ተቀዳሚ ስራ የልማት ስራዎችን ማከናወን አይደለም። የልማት ስራ የህዝብ አጀንዳ ነው። ይህንን ልማት ህዝብ በራሱ መስራት የሚችልበትን ምቹ ሁኔታ መፍጠር ነው። ችግኝ መትከል የመንግስት ስራ አይደለም። የኔ ያንተ የህዝብ ስራ ነው ችግኝ መትከል። ችግኝ እንድንተክል ግን ሰላምና መረጋጋት መኖር ስላለበት ያንን ምቹ ሁኔታ የመፍጠር ኃላፊነት መንግስት ነው። አሁን በዘመናዊው የመንግስትነት እሳቤ ይሄ ነው መንግስት ሊሰራ የሚገባው ስራ ማለት ነው። ይሄንን አለመስራቱ አንድ መንግስትን የሚያስጠይቀው ይሆናል። ኃላፊነቱ የመንግስት ነው። በዚህ ምክንያት የተፈጠረ ስለሆነ አሁንም ሰላምና መረጋጋት የለም። ይሄንን የማምጣት ኃላፊነት ራሱ በመረጠውም አማራጩ እኛ እየመከርን ባለነው አማራጭ የማምጣት የመንግስት ኃላፊነት፣ በጦርነት ችግሩን ፈተዋለሁኝ ካለ ፈቶ ማሳየት የመንግስት ኃላፊነት። አይ በጦርነት መፍታት አትችልም፣ ከዓመት በላይ ተጓዝክበት፣ ነገሩ እንደውም አንተ ያልከው ቦታ ላይ ሳይሆን ጭራሽ አልፎ ሌሎች ህዝቦችንም ዋጋ እያስከፈለ መጥቷል። ስለዚህ ወደ ውይይትና ድርድር መጥተህ በዛ ሰላምና መረጋጋትን ማስፈን የሚቻልባቸውን አማራጮች መሞከርና ማየት ያስፈልጋል ብለን እየመከርን ያለ ነው። እሱንም ደግሞ ተቀብሎ ሰላምና መረጋጋትን ማምጣት የመንግስት ኃላፊነት ነው፣ የሌላ የማንም አካል አይደለም። ሰላምና መረጋጋትን የማምጣት የመንግስት ብቸኛና ቀዳሚ አጀንዳው ነው።
ሌሎች በሙሉ ከዚህ ቀጥሎ የሚመጡ አጀንዳዎች ናቸው። ለዛ ነው መንግስትን ከዚህ ቀጥሎ በሚመጡ አጀንዳዎች መንግስትን ለክተህ ማታመሰግነውም ጭምር ማለት ነው። አንዳንድ የሚሰሯቸው ነገሮች አሉ። ይሄ ግን ከሌለ በዜሮ ነው የሚባዛው ማለት ነው። መነሻው ይሄ ነው። ሰላምና መረጋጋት ከሌለ ምንም አይነት ስራ ቢሰራ በዛ መንግስት ተመስጋኝ ሊሆን አይችልም። ተመስጋኝ ብቻ አይደለም፣ በነገራችን ላይ እንዳልኩ መንግስትም ለማለት አይበቃም። ሰላምና መረጋጋትን የማያመጣ መንግስት መንግስት ለመባልም አይበቃም፣ የሚበቃ አይሆንም ማለት ነው። ስለዚህ የመንግስት ኃላፊነት ነው፣ የሌላ የማንም አካል አይደለም። ሌላ አካል ላይ ልንጠቁም የምንችለው ነገር አይደለም። ችግሩ እንዲፈጠር ሌሎች አካላቶች አስተዋጽኦ ያደረጉ ቢሆንም ነገር ግን ይሄንን ግን ቀልብሶ ሰላምና መረጋጋት ማስፈን ግን የመንግስት ስራ ነው። ብቸኛ ተጠያቂ እሱ ነው የሚሆነው በዚህ ረገድ ማለት ነው።
እንዲህ ላስቁምህና ጦርነቱ ትግራይ ላይ የሚከናወነው ጦርነት አንተ እንደምትለው በብልጽግናና በህወሓት መካከል ያለውም ቢሆን መንግስት የሚያቀርበው ምክንያት ህግ ማስከበርና ሰላምን ማስፈን ነው። በመላው ከጦርነቱ መነሻ በፊት ለነበሩ እያንዳንዱ ችግሮችና ጥቃቶች ደቡብ ክልልም ሆነ ኦሮሚያ ክልል ላይ ለሚፈጠሩ ጉዳዮች ህወሓትን ተጠያቂ ሲያደርግ ነበረ መንግስት። ከዛ እንግዲህ እሱን ለማስቆም በሚል ነው ወደ ጦርነት ውስጥ የገባው። አሁን አንተ እንደምትለው የመንግስት ዋነኛ ተግባር ሰላምና ደህንነትን ማስፈን አይደለ? ሰላምና ደህንነትን ማስጠበቅ ከሆነ ወደ ጦርነት ያስገባው እርምጃ ተገቢነት የለውም ወይ? በእርግጥ ህወሓት በዛን ሰዓት ለመላው ኢትዮጵያ ችግር ከነበረች።
እሱ ተገቢነት አለው የለውም የሚለውን እንተውና ሰላምና መረጋጋትን ማምጣት የመንግስት ኃላፊነት ነው። ስለዚህ አመጣ ወይስ አላመጣም ጥያቄያችን የሚሆነው ማለት ነው። ጥያቄያችን የሚሆነው አመጣ ወይስ አላመጣም። ካላመጣና ማምጣት የማይችል ከሆነ የሚችል ሰው መቀመጥ አለበት። የሚችል ሰው መቀመጥ አለበት። ግዴታው ነው ማምጣት የመንግስት። ይህንን ነው መንግስት ማወቅ ያለበት። ሰላምና ደህንነትን ለማረጋገጥ ጦርነት ጀመርኩ እሱ አይደለም ግዴታው የመንግስት። የመንግስት ግዴታው ማምጣቱ ነው። ውጤቱን ማምጣት አለበት። ውጤቱን ግን ካላመጣ እንደ መንግስት recognize ማድረግ አስቸጋሪ ነው እያልኩ ነው። እንደ መንግስት እውቅና ራሱ መስጠት አስቸጋሪ ይሆናል። ማምጣት አለበት። ካልቻለ የሚችል ሰው መቀመጥ አለበት እንጂ ማምጣት የሚችል ሰው ተቀምጦ ማምጣት የማይችል ሰው ቦታውን ይዞት ህዝብ፣ አገር ዋጋ ሊከፍል አይችልም፣ ሊከፍል አይችልም። መንግስት እንደ መንግስት ልቀመጥ እችላለሁ የሚል የሞራል ልዕልና የሚኖረውና ግብር የመሰብሰብ መብትም አለኝ ሊል የሚችለው ይህንን ማምጣት ሲችል ነው። ለዛ ነው። ስለዚህ ማምጣት አለበት። በመረጠውም አማራጭ ሁሉ ማምጣት አለበት። በጦርነት አመጣዋለሁ ካለ ማምጣት አለበት። ባያመጣው ግን ተጠያቂው እሱ ሌላ አይደለም። ተጠያቂው ራሱ ነው የሚሆነው እና አንዱ መንግስት ነው ኃላፊነት የሚወስደው የምለው በዚህ ምክንያት ነው። ሁለተኛው ለሰላሙም እንቅፋት እየሆነም ያለው በእኔ እይታ ነው። ይሄ የሰላሙም እንቅፋት እየሆነ ያለው ራሱ መንግስትም ጭምር ነው። ቢያንስ በነዛ በኩል የምንሰማው ነገር አለ። ከቅንነት ይሁን ከምን ይሁን እርግጠኞች ባንሆንም ቢያንስ በድርድር ተኩስ እናቁም እያሉ ነው ያሉት። ይሄ ከዚህ ቀደምም እዚህ ቁጭ ብለን የተነተነው ጉዳይ ነው። መንግስት ለዚህ የሰጠው ምላሽ እስካሁን ድረስ አይታወቅም። ይሄ ማለት ተኩስ እኮ ቢቆም ቢያንስ ይሄ አሁን የምትረዳው ህዝብ እኮ ገበሬ እኮ የሚያርስ እኮ እጅም እግርም ያለው መስራት የሚችል እኮ ነው። ትላንት እየሰራ የራሱን ቤተሰብ ሲያስተዳድር የነበረ ነው። ምናልባትም ለሌሎች ሁሉ የተረፈም ጭምር ሊሆን ይችላል። ችግር በመምጣቱ ምክንያት፣ ጦርነት በመምጣቱ ምክንያት ነው መስራት ያልቻለው ለረሃብ የተዳረገው እንጂ በሱ ስንፍና ምክንያት አይደለም። በሱ ስንፍና ምክንያት አይደለም። ስለዚህ ይሄ ነገር ቢቆምለት ቢያንስ ለረሃብ የመጋለጥ እድል አይኖርም። ለረሃብ የማይጋለጥበት ሁኔታ ሊኖር ይችላል። ይሄ እንዳይቆም በራሱ መንግስት እየተጫወተ ያለው ሚና አለ። እስካሁን ድረስ ምን አይነት ዓላማ እንዳለው አናቅም። ጦርነቱን ከመቀጠል ውጪ ምን አይነት ዓላማ እንዳለው የምናውቀው ነገር የለም። እንደውም በጣም በሚያሳዝን ሁኔታ ነገሩ እየታየ ያለው እንደ ልምምድ ነው፣ እንደ ልምምድ ነው። ያ ማለት ቀጣይ ከልምምድ በኋላ ደግሞ የሚመጣ አስገራሚ የሆነ ጦርነት ሊኖር ይችላል ማለት ነው። የልምምድ ከሆነ ልምምድ ለቀጣይ አስከፊ ጦርነት እየተዘጋጀ ነው ማለት እኮ ነው አይደለም? ዝግጅት እያደረግክ ነው ማለት ነው። ይሄ ማለት ሌላም ጦርነት አለ ማለት ነው ከፊት ለፊታችን እየተነገረን ያለው እንደዛ ነው። ይሄ ልምምድ ነው ከተባለ ልምምዱ በዚህ ደረጃ ዋጋ ካስከፈለን ዋናው ጦርነት ምን ሊያስከፍለን እንደሚችል አስበው። ምን ተስፋ ማድረግ ይቻላል? ቅድም ለዛ ነው ይሄ ነገር ይቀጥላል፣ የባሱ ነገሮችን እናያለን እምልህ ማለት ነው።
ስለዚህ ዋና ጦርነት እንዳለ እየተነገረ ነው። ሰራዊቱ ይሄንን እየተነገረው ነው። ለዋናው ጦርነት አሁን ተለማመድ ነው እየተባለ ያለው ማለት ነው። እንግዲህ በልምምድ ደረጃ ይህንን ከከፈልን በዋናው ጦርነት ምን ልንከፍል እንደምንችል አይታወቅም። ስለዚህ ሰላም እንዲመጣ፣ ሰላም እንዲሰፍን በመንግስት የሚጨበጥ የሚታይ እንቅስቃሴ እያየን አይደለም።
ቀደም ብሎ ግን የተናጠለ የተኩስ አቁም ስምምነት አድርጌያለሁ ብሎ ከትግራይ ክልል ሲወጣ ለሰላም የሚደረግ ነው፣ የትግራይም ህዝብ እዛም ያሉ ተዋጊዎች ይህንን ወራት በጽሞና ያስቡበት ብሎ ነበር የወጣው። መንግስት ለሰላም ያለውን ሁኔታ ያኔ እንኳን ጦርነቱ በጣም በተጋጋለበት ሰኔ ውስጥ አሳይቶ ነበረ። በተቃራኒው አሁን የሚባሉት የህወሓት ቡድን ሊጨበጡ የማይችሉ፣ ሊሳኩ የማይችሉ ቅድመ ሁኔታዎችን አስቀምጦ ጦርነቱ እንደሚገፋበትና ይባስ ብሎ እስካሁንም ድረስ በተለያዩ የአማራ ክልሎች ድረስ ከትግራይ ክልል ድንበር ወጥቶ የተለያዩ የአማራ ክልሎችን ተቆጣጥሮ ጦርነቱን እያከናወነ ይገኝ ነበረ። ምን አቀያየራቸው? አሁን በምትለኝ ከሆነ ለምሳሌ በትግራይ ያሉ ተዋጊዎች ህወሓትን ማለት ነው ወደ ድርድር እንዲመጡ ጥያቄ አቅርበዋል። መንግስት ደግሞ በተቃራኒው ዝምታን መርጧል። ያኔ የተኩስ አቁም ስምምነት አድርጎ የነበረው የኢትዮጵያ የፌዴራል መንግስት ወይም ደግሞ ብልጽግና አሁን ላይ ለምን ዝምታ መረጠ? ህወሓትስ ለምን እንደዚህ crisscross ኡ ከየት የመጣ ነው? ምናልባት የጦርነት balance ኣቸውን ሲቀያይሩ ነው ወይ ይሄንን የሚያነሱት?
አዎ፣ አንተ እንዳልከው ነገሩ ሲቀያየር ነው እንደዛ እየሆነ ያለው። ከልብ አለመሆኑን አንዱ እኮ የሚያሳየህ እኮ እሱ እኮ ነው፣ ከቅንነትም አለመሆኑ። በመጀመሪያ በነገራችን ላይ መንግስት የተናጠል ተኩስ አቁም ያለው የሚለው ውሳኔ በተለያየ አይነት መንገድ የመለስኩት ይመስለኛል። ምናልባት ሰላም ለማምጣት ከሆነ የተኩስ አቁም በተናጠል ያወጀው መንግስት ለሰላም ያለውን ግንዛቤ በጣም አነስተኛ መሆኑን የሚያሳይ ነው። በእኔና በአንተ በኩል ሙዓዝ ሰላም ሊመጣ የሚችለው እኔና አንተ ስንስማማ ብቻ ነው። እኔ ስለፈለግኩ ብቻ ሰላም አይመጣም። ለዛ ነው አየህ በተናጠል ልወስን የማልችለው ማለት ነው። ለሰላም ያለህ ግንዛቤ በእኔና በአንተ መካከል ሰላም እንዲሰፍን የኔና የቴዎድሮስን ስምምነት ይፈልጋል ብለህ የምትረዳ ከሆነ ትክክለኛ አረዳድ ነው። መንግስት ለሰላም ያለው ግንዛቤ ራሱ የተሳሳተ መሆኑን የምታውቀው ያ የተናጠል የተኩስ አቁም ስምምነት ለሰላም ተብሎ ከሆነ የታወጀው ሰላም አያመጣም። ስምምነትን መሰረት አላደረገም። ለዛ እኮ ነው ጉዳዩ የተኩስ አቁም ስምምነት ሳይሆን የሆነ አይነት ፖለቲካዊ ግብን ለማሳካት ተብሎ የተወሰነ ፖለቲካዊ ውሳኔ ነው። በፍጹም የተኩስ አቁም አይደለም። የተኩስ አቁም አይደለም። እና እንደ ተኩስ አቁም ባናየው እሱን ማየታችን ብዙ ነገሮችን የሚያበላሽብን ይመስለኛል። አሁን ላይ ግን በእነዚህ በህወሓቶች በኩል የተባለ ነገር አለ። የተኩስ አቁም ለማድረግ በስምምነትን መሰረት ያደረገ። ይህንን እነሱ ብቻ አይደለም እያሉት ያሉት፣ ዓለም አቀፍ ማህበረሰቡም ነው የሚለው፣ ውስጥም ያሉ አካላቶች ይህንን ይሉታል። መንግስት ለዚህ ምላሽ መስጠት አለበት። በእርግጥ ቅድም አንተ እንዳልከው ዝም አላለም። ዝም እያለ አይደለም ያለው። ለዚህ እየሰጠ ያለው ምላሽ አላቆምም፣ አልስማማም፣ ጦርነቱን እቀጥልበታለሁ ነው እያለ ያለው። እሱን እኮ ነው ያልኩ እኮ አሁን ልምምድ ነው አለን። ዋናው ጦርነት ገና እንደሚቀጥል እየተነገረን ያለ ነው። ከልምምድ በዚህ ደረጃ ልምምድ የሚፈልግ ጦርነት ከፊት ለፊታችን አለ ማለት ነው። በዚህ ደረጃ ዜጎችን ዋጋ የሚያስከፍል ልምምድ የምናደርገው ከዚህ የባሰ ሌላ ትልቅ ጦርነት ስላለ ነው ማለት ነው። በጣም እኮ አስጊ ሁኔታ ውስጥ ነው ያለ ነው እና እየተነገረን እኮ ያለው ጦርነት እንዳለ ነው እንጂ ይሄ አሁን ይሄኛው የቀረበው ስምምነትን መሰረት ያደረገው የተኩስ አቁም ስምምነት እናድርግ የሚለው ነገር ስለ መገፋቱ መንግስት ስለዚህ በቀጥታም ባይሆን ምላሽ የሰጠ ይመስላል። እና ቅድም እንዳልኩ በሁለት ምክንያት መንግስት ኃላፊነት መውሰድ አለበት። አንደኛ ብቸኛ ተጠያቂ እሱ ነው። ሁለተኛ ለሰላም እንቅፋት እየሆነም ጭምር ነው መንግስት። ስለዚህ በእነዚህ ምክንያት ኃላፊነቱ የእሱ ነው። አሁን ይሄ ኃላፊነት ያለበት አካል ትኩረት ሰጠ ወይስ አልሰጠም ነው መጀመሪያ ላይ ያነሳኸው ጥያቄ። የትኩረቱን ጉዳይ የምናነሳው ማነው ትኩረት ሰጪ መሆን ያለበት የሚለው እንግዲህ መንግስት ሆኖ ካገኘ ነው በትክክል ትኩረት ሰጥቷል ወይስ አልሰጠም? ቀላል መልስ ነው፣ አልሰጠም። በቂ ትኩረት አልተሰጠውም። ለምን ካልከኝ አሁንም ሁለት ነገሮችን ብቻ መጥቀስ እችላለሁ። አንደኛው ነገር ከባህሪ የሚመነጭ ነው። እውነት ለእንደዚህ አይነት ነገር ትኩረት ሲሰጥ አይተን እናውቃለን ወይ? ላለፉት 3 ዓመታት በመንግስት በኩል እንደዚህ አይነት ጉዳዮች ሲፈጠሩ ትኩረት ተሰጥቶ ያውቃሉ? ሻሸመኔ እንደዛ ሲቃጠል በነገራችን ላይ የፌዴራል መንግስት እያልኩኝ ያለው የክልሉም ኃላፊነት ነው የክልሉ መንግስት። ነገር ግን እንዲህ አይነት ጉዳይ ከክልልም አቅም በላይ ነውና በቀጥታ የፌዴራል መንግስትን የሚመለከተዋል ለማለት ነው። ግን ሁለቱንም እያያያዝን ማውራት የምንችል ይመስለኛል። ሻሸመኔ ሲቃጠል አርፈተኛ ተብሎ ነው ከንቲባው ሻሸመኔ እንደዛ የተቃጠለው። ይህንን ፍርድ ቤት ላይ የተናገረው ሀቅ ነው። አቶ ሽመልስ አብዲሳ እንደዛ አሉኝ ነው ያለው የኦሮሚያ ክልል መስተዳድር። የክልሉ መንግስት እሳቸውን ጠርቶ ካባ ነው ሲሸልም ያየ ነው። ይሄ ነበር ሲሰጥ የነበረው ትኩረት ለሚደርስ ሰብአዊ ቀውስ የመንግስት ስራ አስፈጻሚዎች ኃላፊነታቸውን ባለመወጣታቸው ምክንያት ለሚሞት የሰው ህይወት፣ ለሚወድም የሰው ልጅ ንብረት የክልሉ መንግስት ሲሰጥ የነበረው ምላሽ ይሄ ነው። ካባ ማልበስ ነው፣ መሸለም ነበረ። ከባህሪ ነው የሚመነጨው ምልህ ለዛ ነው። ዜጎች ላለፉት 3 ዓመታት ሲፈናቀሉ፣ በማንነታቸው ሲሞቱ፣ ጽንስ ሆድ እየተቀደደ ሲወጣ ለችግኝ ያህል እንኳን የተሰጠውን ዋጋ ሲሰጥ እኮ አላየንም። ስለዚህ አሁን ለምንድን ነው የምንጠብቀው? አሁን ምን የተለየ ነገር ተፈጥሮ ነው የምንጠብቀው? ትላንት ያልነበረ አሁን እኮ የተፈጠረ አዲስ ነገር የለም። መጀመሪያውኑ ስለዚህ ታስቦስ ቢሆን ኖሮ ይህንን ጦርነት በሌላ አይነት አማራጭ መፍታት የሚቻልበትን እድል እኮ ይታይ ነበር። ስለዚህ አንዱ ከባህሪው የሚመነጭ ነው። ለእንደዚህ አይነት ጉዳይ በመንግስት በኩል ትኩረት ይሰጣል ብዬ እኔ አልጠብቅም። መጠበቃችን ነው ስህተት ላይ የሚጥለን የሚመስለኝ። ያለፍናቸው 3 ዓመታቶች ያሳዩን ይሄንን ነው ያሳዩን፣ ያስተማሩን፣ እንድናስብ እያደረጉን ያሉት ይሄንን ነው። አለመታደል ሆኖ ማለት ነው። በነገራችን ላይ የመንግስት የስራ ኃላፊዎች በዚህ በጣም ሊሰማቸው ይገባል። ዜጎች እንዲህ ነው እያሰብን ያለ ነው። እንዲህ ነው እያሰብን ያለ ነው። ትኩረት እንደማይሰጡን ነው እያሰብን ያለ ነው። ለእኛ ዋጋ እንደማይሰጡ ነው እያሰብን ያለ ነው። ብዙ የምናምናቸው አይደሉም ማለት ነው። ለእኛ እንደቆሙ አይደለም የምናስበው ማለት ነው። ዜጎች እንዲህ ነው እያሰብናቸው ያለ ነው። ይሄ ደግሞ ዝም ብሎ የመጣ አይደለም። ተጨባጭ መሰረት ያለው ጉዳይ ነው። አይተን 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 የደረስንበት ድምዳሜ ነው። እውነት ሕሊና ካላቸው ሊሰማቸው የሚችል ከሆነ ይህ ሊሰማቸው ይገባል። እንኳን በህዝብ ላይ በህዝብ ህይወት ላይ ውሳኔ የምትሰጥ አካል ሆነ ይቅርና አንድ ግለሰብ እንኳን ሆነ ሰው በዚህ ደረጃ ሲያስብህ ሊሰማ ይገባል። ሰው በዚህ ደረጃ ሲያስብህ ማለት ነው። እንዲህ እንድናስብ እየተገደድን ያለ ነው። ማሰብ ብቻ እንድናወራው ሁሉ እየተገደድን ያለ ነው። ዜጎች እየሞቱ ነው፣ እየረገፉ ነው ያሉት። እኛ ላይ ስለሚደርስ ነገር ማሰብ አሁን ያለብን አይመስለኝም። ዜጎቻችን ላይ አሁን እየደረሰብን ያለው ሰብአዊ ቀውስ ሊደርስብን ከሚችለው አካላዊ ጉዳት የበለጠ ነው። ለዛ ነው አሁን ለማውራት ሁሉ እየተገደድን ያለ ነው ማለት ነው። ምንም ነገር ቢፈጠር ከዚህ በኋላ እየደረሰብን ካለው ዜጎቻችን ላይ የሚደርሰው ነገር እየፈጠረብን ካለው ሰብአዊ ቀውስ ያነሰ እንጂ የበለጠ አይደለም። ምንድን ነው ትርጉሙ? በኢትዮጵያ ውስጥ ወጣት ሆኖ መኖር ምንድን ነው ትርጉሙ? እንደዚህ አይነት አገር እንደዚህ ህዝብ እየሞተ እያየ፣ ኢትዮጵያ እንዲህ እየተዋረደች እያየ ወጣት ሆነ መኖር ምንድን ነው ትርጉሙ? ተስፋ ያለህ ወጣት ሆነ ትኖራለህ? ታረጃለህ እኮ በዚህ ሂደት። ምንም አይነት ተስፋ እኮ አይኖርህም። ነገ እኮ አይኖርህም። ነገ ለትልቅ ጦርነት ተዘጋጁ እየተባልክ፣ ዝመት እየተባልክ ልማት ላይ የማትሳተፍ ወጣት እንዴት ነው? ምን አይነት ትርጉም ነው ለራስህ ሊኖርህ የሚችለው? አሁን ባለው የኢትዮጵያ ሁኔታ ውስጥ ኢትዮጵያ ውስጥ የሚኖር ወጣት ምን አይነት ትርጉም ነው ለራሱ ሊሰጥ የሚችለው? ይሄ የተፈጠረው በፖለቲከኞቻችን ምክንያት ነው። ሊሰማቸው ይገባል። ሊሰማቸው ይገባል። ከዚህ የበለጠ ልንሆን አንችልም። ከዚህ የበለጠ ልንሆን አንችልም። ከዚህ በኋላ ሊደርስ የሚችልብን ነገር በሙሉ ከዚህ ያነሰ ነው። ከዚህ ያነሰ ነው። ስለዚህ አንዱ ትኩረት የማይሰጡበት ምክንያት ባህሪያቸው ነው። አሁን ለምናገረውም ነገር ትኩረት አይሰጥም።
ግን ይቅርታ ቴዲ፣ ይሄኛው ባህሪ ከምን የመነጨ ነው? አንድ መንግስት እንግዲህ መንግስት ነኝ ህዝቡን ላስተዳድር ብሎ ሲነሳ ቀደም ብለህ አንተም እንዳልከው የህብረተሰቡን ጥያቄዎች እመልሳለሁ፣ በተለይ ሰላምና ደህንነቱን፣ ከዛ ልማቱን አስጠብቅለታለሁ፣ ወደ ተሻለ ህይወት እመራዋለሁ ብሎ ነው እንግዲህ መንግስት የሚሆነው። ለውጡም ሲመጣ ያለ ከ3 ዓመት በፊት ማለት ነው ከነበረው ችግር ወደ ሌላ አዲስ ምዕራፍ አሻግራችኋለሁ፣ ለውጥ አመጣለሁ ብሎ ነው የመጣው። አንተ በምትለው ለተመልካቾቻችንም ግልጽ ለማድረግ ያህል እንግዲህ እዚህ መጥተህ ስታወራ ቴዲ የራስህን ምልከታ ነው የምታቀርበው። እኛ መነሳት አለበት የምንላቸውን ጥያቄዎች ነው፣ የግድ አቋም መያዝ ላይጠበቅብን ይችላል እንደ ሚዲያ፣ ግን መነሳት አለበት የሚለውን ሀሳብ ነው የምናነሳው። አንተም የግልህን አቋም ነው የምታስተላልፈው። በአንተ እይታ የመንግስት ይሄኛው ባህሪ ከምን የመነጨ ነው? የአቅም ማነስ ነው ወይስ ፍላጎት ማጣት ነው?
ምንስ ለማትረፍ ነው? ሻሸመኔውን አንስተሃል፣ የቤንሻንጉሉን የመተከልን ማንሳት እንችላለን። ሌሎችም ቡራዩንም በጣም ብዙ ተመሳሳይ የሆኑ የህዝብ ላይ ሰፊ አደጋ ያደረሱ ጥቃቶች ይቀርባሉ። ምላሻቸውም አንተ እንዳልከው ነው። ከምን የመነጨ ነው? አቅም ማነሱ ነው ወይስ ፍላጎት ማጣት ነው?
ፍላጎት ማጣት ነው። እያወራሁኝ ያለው ችግሩን ስለመፍታት አይደለም፣ ትኩረት ስለመስጠት። ትኩረት ለመስጠት መፈለግ ብቻውን በቂ ነው። ትኩረት ለመስጠት መፈለግ ብቻውን በቂ ነው። ሌላ ነገር አያስፈልገውም። ሌላው አቅም የሚያስፈልገው ይሄንን ትኩረት የሰጠኸውን ችግር ለመፍታት ነው አቅም መፍጠር የሚያስፈልገው። ለዛ ነው የፍላጎት ችግር ነው የምልህ ማለት ነው። በጣም ሰፊ ጥናት የሚጠይቅ ጉዳይ ነው። በጣም ሰፊ ጥናት የሚጠይቅ ጉዳይ ነው። ለእኔ ግን የሚመስለኝ ራስ ላይ በጣም ከማተኮር የመነጨ ይመስለኛል። ለራስ ብቻ ትልቅ ዋጋ ከመስጠት እና ሌላውን ከመርሳት የሚመነጭ ይመስለኛል እና ራሱን የቻለ ስነ ልቦናዊ ጉዳይ ይመስለኛል እና ለዛ ነው ሰፊ ጥናት የሚፈልግ ጉዳይ ነው የምለው እንጂ ትኩረት ለመስጠት እንዳልኩ ፍላጎት በቂ ነው። ለማጽናናት አይዞ ለማለት ፍላጎት በቂ ነው። ያን ካልክ በኋላ እኮ ችግሩን ለመፍታት አቅም መፍጠር በቂ ነው፣ በቂ ነው። ስለዚህ የፍላጎት ማጣት ነው። ይህ ዜጎችህን ማጽናናት እኮ አለብህ። በሀዘናቸው ጊዜ እኮ ልትደርስላቸው እኮ ይገባል። የሚፈጠሩ ነገሮችን እኮ ማውገዝም እኮ አለ እኮ። በዚህ ደረጃ እኮ አልሰማንም። ተጠያቂ ማድረግም ጭምር እኮ አለ። እነዚህ ነገሮች በራስህ አቅም እኮ ሊፈጠሩ እኮ የሚችሉ ነገሮች ናቸው። ትልቅ አቅም የሚፈልጉ አይደሉም። ለዛ ነው ፍላጎት ማጣት ነው የምለው ችግሩ። ይሄ ባህሪ የሚመነጨው ከፍላጎት ማጣት ነው እና አሁንም ለወሎ ሕዝብ ትኩረት ይሰጣል ብዬ አልጠብቅም። ትኩረት ይሰጣል ብዬ አልጠብቅም። በዚህ ምክንያት ከባህሪው በመነጨ። ሁለተኛው ስጋት፣ ከስጋትም በመነጨ ትኩረት የሚሰጠው አይመስለኝም። ምንድን ነው የሚሆነው? የወሎ ሕዝብ እየተራበ ነው። ትኩረት እንስጠው ብንል ለዓለም አቀፍ አሁን እኮ በራሳችን አቅም መመገብ አንችልም። ስለዚህ የዓለም አቀፉን እርዳታ ልንጠይቅ፣ ይሄ ማለት የዓለም አቀፉን ጫና ጨምሩበት እንደማለት ነው ትርጉም። እነሱ እያሉት ያሉት ይሄንን አይደለም። ሰብአዊ ቀውሱ እየተባባሰ ነው። ስለዚህ ይሄ ጦርነት መቆም አለበት። በስምምነት ተኩሱ መቆም አለበት። ከዛ በኋላ ሁሉን አቀፍ የሆነ የፖለቲካ ውይይት ድርድር መቀጠል አለበት እያሉ ነው ያሉት። ይሄንን እያሉ ያሉት የትግራይ ጉዳይ በጣም ጎልቶ ስለወጣ ነው። የወሎን ጨምርበት፣ የወለጋውን ጨምርበት፣ የምስራቅ ኦሮሚያውን ጨምርበት፣ ሌሎች አካባቢ ላይ ያለውን ሁሉ ጨምርበት፣ ምን አድርግ እየተባልክ ነው። ይሄንን መንገር ማለት ጫናችሁን እኔ ላይ በጣም አብዙብኝ እንደማለት ነው ትርጉሙ ማለት ነው። ይሄንን ያመጣል፣ ይሄንን የፖለቲካ ጫና ይፈጥርብኛል። ስለዚህ ይደበቅ ነው። በተወሰነ ደረጃ ያን ያክል ጎልቶ አይውጣ ይሄ አጀንዳ ነው። ጎልቶ የሚወጣ ከሆነ ከውስጥም ከውጭም ያለው ጫና ይበረታል። አሁን እኛ ራሱ ይሄንን ነገር ስለሰማን ስላየን አይደል በዚህ ደረጃ እየተናገርን ያለ ነው። ልክ እንደዚሁ ነው የሚሆነው። መንግስት በቂ ትኩረት ቢሰጠውና ይሄንን ነገር ለዓለም አቀፉ ማህበረሰብ ቢያሳውቅ፣ ማሳወቅ አለበት እንደኔ ቢያሳውቅ ግን ሊፈጠር የሚችለው ጫና ነው ራሱ ላይ ማለት ነው። ስለዚህ ይህንን ውጤት የሚያመጣ ስለሆነ ቢያንስ ምን መሆን አለበት? መደብዘዝ አለበት ነውና ከዚህ አንጻር በቂ ትኩረት እየተሰጠው አይመስለኝም።
ምንድን ነው ታዲያ መደረግ ያለበት? እንግዲህ ጉዳዩ ከቅርብ ዓመታት በፊት የሆነች ቦታ የነበረች ችግር አሁን እየተዛመተ እየተዛመተ፣ ለምሳሌ እንኳን የትግራይ አካባቢ ብቻ የነበረው ጉዳይ አማራ ክልል በሚሊዮን የሚቆጠር ሕዝብ ከፍተኛ ችግር ውስጥ እንዲገባ ሆኗል። እየተዛመተ እየተዛመተ መሀል አዲስ አበባም ላለመምጣቱ ምንም ተስፋ የለንም። አራሹ ገበሬ ማያርስበት ሁኔታ ካለና ተቸግሮ ተሰዶ ካለ ከተማውም ሕዝብ የሚበላው የሚላስ የሚቀመስ ላይኖረው ይችላል። አሁን እንደምናማርረው እንጀራ እንደዚህ ገባ ምናምን በኋላ ቅንጦትም ሊሆን ይችላል። እሱን እንጀራውንም ራሱ ማየት ማለት ነው። ማን ነው አሁን ኃላፊነት ጉዳዩን የመቆጣጠር ኃላፊነት ያለበት? ምንድን ነው መደረግ ያለበት ብለህ ታስባለህ? Immediate action ወስዶ፣ ፈጣን የሆነ እርምጃ ተወስዶ ነገሩን ለማረጋጋት ምን መደረግ አለበት?
ያው ኃላፊነቱ የመንግስት ነው። ቅድም እንዳልኩት መንግስት ለጉዳዩ በቂ ትኩረት መስጠት አለበት። አንድ የመጀመሪያው መደረግ ያለበት ነገር በቂ ትኩረት መስጠት አለበት። አሁን ላይ ወገኖቻችን ላይ ደርሷል። በነገራችን ላይ አብዛኛው ሰው እኮ በቀጥታ ጉዳቱ እየደረሰበት እኮ በቀጥታ ማለት ነው። አሁን እኔ ወሎ ስላሉ ዘመዶቼ አላቅም፣ ኢንተርኔት የለም። ምናልባት የተራቡት የሞቱም ሊሆኑ ይችላሉ። የማውቀው ነገር የለም። ወሎ ውስጥ አጠቃላይ ምንም አይነት እንቅስቃሴ ምን እየተደረገ እንደሆነ አናውቅም።
ስለዚህ የስጋ ዘመዶቼ ሞተውም ሊሆን ይችላል። የስጋ ዘመድ ተፈናቅሎም ሊሆን ይችላል። ተርበውም ሊሆን ይችላል። ያንተም እንደዛው ክፍለ ሀገር ላይ ያሉ ዘመዶች እንደዛ ሊሆኑ ይችላል። በቀጥታ እየነካን መጥቷል አሁን። ለዛ እኮ ነው ትንሽ aggressively መንቀሳቀስ አለብኝ ብዬ እኔ በግሌ የማስበው ማለት ነው። በቃ በቀጥታ እኮ እየመጣ ነው ያለው። እኔን እስኪነካኝ መጠበቅ ያለብን አይመስለኝም። መጀመሪያውኑ በዚሁ ደረጃ ነው መንቀሳቀስ የሚያስፈልገው። አሁን ግን በጣም ስሜታችንን በሚፈታተን ደረጃ እየመጣ ነው ያለው፣ እየነካን ነው ያለው ጉዳዩ። እና እኔ በቀጥታ ዘመዶቼ ያሉበትን ነገር አላውቅም። ሞተው ሊሆን ይችላል፣ ተርበው ሊሆን ይችላል፣ ተፈናቅለው ሊሆን ይችላል። በጣም በሚያሳዝን ሁኔታ ይህንን እንኳን ባቅ ከማዘን ውጭ ልደርስላቸው እንኳን አልችልም። ይህንን እንኳን ባቅ ማለት ነው ምርጫ የለም። በቃ ጦርነት ውስጥ ምንም ልታደርግላቸው አትችልም። ብናቅም ምናልባት ተርበው እንኳን ቢሆን እንዳናበላቸው እንኳን መድረስ አንችልም። ማወቅም አንችልም። ብናቅም ደግሞ ምንም ማድረግ ደግሞ አንችልም። ሌላ ጉዳት ነው ደግሞ ራሱ ማወቁ። አውቀህ ምንም ማድረግ አለመቻል ደግሞ የሚፈጥርበት ስብራት ቀላል አይደለም፣ ቀላል አይደለም። ስለዚህ በቀጥታ እየነካን ያለው እና መንግስት ትኩረት ሊሰጠው ይገባል። የመጀመሪያው ስራው ይሄ ነው መሆን ያለበት። ትኩረት ሊሰጠው ይገባል። በቃ ወገኖቻችን እየሞቱ ነው፣ እየረገፉ ነው፣ እየተራቡ ነው ያሉት፣ እየተፈናቀሉ ነው ያሉት። ስለዚህ ለዚህ ትኩረት መስጠት አለበት። ለዚህ ትኩረት የማይሰጥ መንግስት እኔ መንግስት ልለው አልችልም፣ በግሌ ማለት ነው። መንግስት ነው ልለው አልችልም። ስለዚህ አንደኛው የመጀመሪያው ትኩረት መስጠት አለበት። ከዛ ውጪ የተወሰኑ ነገሮችን መገንዘብ ያለበት ይመስለኛል። እነዚህ ይሄ በራሱ ረሃቡ የሚያመላክታቸው ነገሮች አሉ። ቅድም እንዳልኩ የፖለቲካ ቀውሱን እሱን ተከትሎ ቀውሱን ለመፍታት የመረጥነው የኃይል አማራጭ ነው ይሄንን ችግር እየወለደው ያለው ማለት ነው። ስለዚህ አንድ የሚያስተምረን ነገር አለ። አንድ ቦታ ላይ የፖለቲካ ቀውሱን መሰረት አድርጎ የተፈጠረ ነገር እዛው ቦታ ላይ አይቆምም። እዛ ቦታ ላይ የሚቆም አይደለም። ሁላችንንም ያዳርሳል። ሁላችንንም። ይሄ ማለት ነግበኔ በሚለው እሴታችን ብቻ አይደለም። በቃ እያየነው ነው ያለ ነው። አንድ ቦታ ላይ የተጀመረ ነገር እዛው ቦታ ላይ የቆመ አይደለም። ሁላችንንም ይመለከታል። ምክንያቱም መሰረታዊ የሆነ የፖለቲካ ቀውስን መሰረት አድርጎ የተፈጠረ ችግር ስለሆነ ይህን መገንዘብ ያስፈልጋል። መንግስት ይህንን ሊረዳው ይገባል። ችግሩ የሆነ ቦታ ላይ ቆሞ እዛው contain የምናደርገው ችግር አይደለም። ከቁጥጥራችን ወጥቶ አገር አቀፍ ሊሆን የሚችል አገር አቀፍ የመሆን እድሉ ሰፊ ነው። የፖለቲካ ቀውሱን መሰረት አድርጎ የተፈጠረ ችግር በመሆኑ ስለዚህ መንግስት ይህን መረዳት አለበት። አቅልሎ አያየውም ማለት ነው። የሆነ ቦታ ላይ ችግሩ ቢፈጠርም ውጤቱ ግን አገር አቀፍ የሆነ አንድምታ ሊኖረው ስለሚችል አቅልለህ አታየውም። በዚህ ልክ ጉዳዩን አስፍተህ ታየዋለህ። ችግርን የምትፈታበት መንገድ ደግሞ እንደ አተያይህ ይወሰናል። አጥበህ ካየኸው መፍትሄዎች ጠባብ ናቸው። አስፍተህ ካየኸው መፍትሄ ዘርፈ ብዙ ነው፣ ሰፊ ነው የሚሆነው። አተያይህን ይወስነዋል ማለት ነው። ስለዚህ በዚህ ደረጃ መመልከት ያስፈልጋል። መንግስት ጉዳዩ ትግራይ ላይ ብቻ የሚቆም አይደለም። ይኸው ተሻግሮ መጥቷል። አሁንም እየሄደ ነው ያለው፣ እየሄደ ነው። ወላፈኑ ታች ድረስ እየደረሰ ነው ያለው። ከሰሜን ደቡብ ድረስ እየደረሰ ነው ያለው። እሱ ብቻ አይደለም፣ ዓለምን እያሰጋ ነው ያለው ወላፈኑ ማለት ነው። ስለዚህ አንድ ይህንን መገንዘብ ያስፈልጋል። ሁለተኛው ውስጣዊ የሚባል ጉዳይ የለም። በውስጣዊ ጉዳያችን ላይ ጣልቃ አትግቡብን። አሁንስ ግቡ እያለን እኮ ነው አይደል? ረሃብ ሲሆን ችግር ሲኖር ምን እያለን? ግቡ እያለን። ታዲያ ግቡ ያልናቸው አካላቶች፣ እርዱ እያለን ያሉ አካላቶች ሁሌም ስንረዳችሁ አንኖርም፣ ለዚህ እየደረጋችሁ ያለውን ጦርነት አቁሙ ቢሉን ለምንድን ውስጥ የውስጥ ጣልቃ ጉዳይ መግባት ተደርጎ የሚወሰድ? ሊወሰድ እኮ አይችልም። እንደዚህ አይነት ችግር ሰብአዊ ቀውስ ሲመጣና እርዱን ብለን ስንጮህ አሁን የትዊተር ዘመቻዎች አሉ። አንዳንድ ሚዲያዎችም ይህንን ነገር እያነሱት ነው ያሉት። Of course ያስፈልገናል፣ አሁን ላይ ያስፈልገናል። እርዳታው በጣም ነው የሚያስፈልገን፣ ከአቅማችን በላይ ሆኗል። ግን እርዳታ የምንጠይቅ ከሆነ ሁሌም ስንረዳችሁ አንኖርም፣ ለዚህ የዳረጋችሁን ይህንን ጦርነት አቁሙት ደግሞ ሲሉን በውስጥ ጉዳያችን ጣልቃ ገባችሁ ደግሞ ብለን አጉል አጉል የሆነ ኩራት ውስጥ ልንገባ አይገባም። ስለዚህ ይሄ ውስጣዊ የሚባል ጉዳይ እንደሌለ የሚያሳይ በፊት የጠቀስኳቸው ብዙ ምክንያቶች አሉ። ሌላ አንድ ልጥቀስ ካልኩ በ21ኛው ክፍለ ዘመን በዚህ ዓለም እንዲህ በተሳሰረበት ዘመን ውስጣዊ ጉዳይ የሚባል የለም። እያንዳንዱ ቦታ ላይ የሚፈጠርን ጉዳይ ሌላው ዓለም ይመለከቷል። አንድ ቦታ ላይ የሚፈጠርን ኢፍትሐዊነት ሌላው ዓለም ላይ ያለ ፍትሐዊ የሆነ ግለሰብ ይመለከታል።
ይመለከተዋል። ስለዚህ ውስጣዊ የሚባል ነገር የለም፣ ከዓለም ውጪ አይደለንም። እንደዚህ አይነት ነገር ላይ የዓለምን ሕዝብ የምናስቸግር ከሆነ የዓለምም ሕዝብ ምን መብት አለው? ለዚህ የዳረጋችሁን ችግር ፍቱ የማለትም መብት አለው ማለት ነው። ይሄ ውስጣዊ የሚባል እንደዚህ ውጡልኝ ምናምን እንደዚህ የሚባል ነገር መኖር እንደሌለበት መንግስት መገንዘብ አለበት። ያ ማለት አብሮ መስራት አለበት ማለት ነው። በሁሉም ጉዳይ ላይ አብሮ መስራት መቻል አለበት። ይህንን ጉዳይ ፍታ ለሚጠቀመው ከሆነ አቀራረቡን ይቀይረዋል ማለት ነው። አቀራረቡን ይቀይረዋል ማለት ነው። Aggressively ከእነሱም ጋር አይጋጭም ማለት ነው። ለዚሁም በሌለ አቅም የአንድ ክልል ሽፍታ ያልነውን አካል ነው ይኸው ዓመት ሙሉ መደምሰስ አቅቶን ያለ ነው። በሚገርም ሁኔታ አሜሪካና አውሮፓ ላይ ስንዝት ደግሞ እንሰማለን። ግብፅና ሱዳን ላይ ስንዝት እንሰማለን። ሽፍታ ያልነውን አካል ግን ዓመት ሙሉ መፍታት አቅቶን መደምሰስ አቅቶን እንደዚህ አይነት ውጥንቅጥ ውስጥ ገብተናል። ስለዚህ ራስንም ማወቅ አቅም ማወቅ ያስፈልጋል። አቅምህን አውቀህ ነው በአቅምህ ልክ ነው መፋጠጥም ካስፈለገ መፋጠጥ የሚያስፈልገውና ውስጣዊ የሚባል ነገር እንደሌለ መንግስት መገንዘብ አለበት። ሌላኛው ብልጽግናም አልን፣ አንድነት አልን፣ ስለ ኢትዮጵያዊነት በጣም ዘመርን። ይሄ ያለ ሰላም ያለ መረጋጋት አይመጣም። ያለ ሰላምና ያለ መረጋጋት አይመጣም። ኩራት በለው ምን በለው ሊመጣ የሚችለው ሰላምና መረጋጋት ሲኖር፣ ካልሆነ ኩራትም ውርደት ይሆናል፣ ውርደት ይሆናል። ስለዚህ ሁሉም ነገር ሰላምና መረጋጋት ሲመጣ መሰረቱ ያ ነው። ያ በሌለበት አይነት ሁኔታ ስለ ብልጽግና ስለ አንድነትም ብታወራ ከወሬ ያለፈ ትርጉም የለው። ከወሬ ያለፈ ትርጉም የለው። ለወሬ ግብአትነት ካልሆነ ሌላ ትርጉም የለው። ይህን መገንዘብ ያስፈልጋል። እነዚህ ሶስት ነገሮችን መገንዘብ ያስፈልጋል። ስለዚህ ለሰላም እና ለመረጋጋት ትልቅ ቦታ መስጠት አለብን። አንዲት ቦታ ላይ የምትፈጠርን ችግር እዛ ቦታ ላይ ብቻ የተፈጠረና እዛ ቦታ ላይ የሚቆም ብቻ አድርገን ማየት የለብን። ዓለም አቀፉ ማህበረሰብ አጋዣችን መሆኑንና እኛ ላይ የሚመለከተው የህብረተሰብ ክፍል መሆኑን ማወቅ አለብን። እነዚህን ተገንዝበን ነው እንቅስቃሴዎች ማድረግ ያለብን። ይህን ግን ለማድረግ ቅድም እንዳልኩ የመጀመሪያው ነገር በቂ ትኩረት መስጠት ያስፈልጋል። በቂ ትኩረት ከተሰጠ እነዚህን ነገሮች ተምሮ እንደ መንግስት መደረግ ያለበትን ነገር ማድረግ ያስፈልጋል። አሁን ከመንግስት ብቻ የሚጠበቅ አይደለም። ነገር ግን መንግስት የማስተባበር የአንበሳውን ድርሻ መወጣት ያለበት አካል ነው። እያንዳንዳችን ነው የሚመለከተን። ይህንን ነገር በማቆም ሂደት ውስጥ ሁላችንም ይመለከተናል። ነገር ግን ማን ያስተባብረን? ማን ያስተባብረን ስንል መንግስት ነው ሊያስተባብረን የሚገባው። ስለዚህ ወደ ቀጣይ ሁኔታ ሊያሻግረን፣ ወደ ሰላማዊ ሁኔታ ሊያሻግር በሚችል አስተሳሰብ መንግስት ሊያስተባብረን ይገባል። አሁን ባለው የጦረኝነት አስተሳሰብ አይደለም። ሰላምን መረጋጋትን ሊያመጣ በሚችልና ሊያሻግር በሚችል የፖለቲካ አስተሳሰብ ህብረተሰቡን ማስተባበርና ሰላም መረጋጋት እንዲመጣ ይህንን እያስተባበሩ ያለውን ህብረተሰብ ክፍል ማንቀሳቀስ ከመንግስት የሚጠበቅ ይመስለኛል።
በጣም አመሰግናለሁ ቴዲ።
እኔም ከልብ አመሰግናለሁ።
ተመልካቾቻችን ከቴዎድሮስ ጋር በተለይ የወሎን ጉዳይ በተመለከተ እየደረሰ ያለውን ማህበራዊ ቀውስ ተጠያቂው ማን ነው፣ ምንስ መደረግ አለበት ስንል ይህን ያክል ተወያይተናል። ተመልካቾቻችን አንድ ልታደርጉት የሚገባ ብዬ ማስበው ጉዳዩን እንግዲህ ይህን ያህል በስፋት ከተረዳችሁት አይቀር ለወሎ ህዝብ በሚሊዮን የሚቆጠር ህዝብ ነው እንግዲህ ችግር ውስጥ ያለው። የተለያዩ አማራጮች ለእርዳታ የሚሆኑ የተለያዩ አማራጮች ተከፍተዋል፣ እርዱ እያሉ ጥሪ እየቀረበ ይገኛል። ማህበራዊ ሚዲያ ላይ የምትገኙ አካላትና ይህንን የሰማችሁ ወይም ደግሞ በምን አድራሻ ይገኛሉ ብላችሁ አፈላልጋችሁ እንድትረዷቸው ይሄ የሁላችንም ኃላፊነት ነውና ጉዳዩን እንደዚህ ከመወያየትም ከመነጋገርም ቀጥሎ ትክክለኛ የሆነ እርምጃ መውሰድ የሁላችንም ድርሻ ነውና እርዳታ እንድትለግሱላቸው ከልብ እንጠይቃለን። ስለተከታተላችሁን ከልብ ነው የምናመሰግነው። ቴዲም በቀጣይ ፕሮግራም የምንገናኝ ይሆናል። ከእኔ ጋር የነበረው ቆይታ ይህንን ይመስል ነበረ። ስለተከታተላችሁን በድጋሚ እናመሰግናለን። ሰላም።